አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊም ሙስሊማት፣ ኃይሉሻ ሰላም ለአንተ ይሁን፣ ሰላም በአንተ ላይ ይሁን።
ይኸው እኮ ነው ይኸው እኮ ነው የሰለምቴ ነገር።
አላህ
መርጠህ ሙስሊም ሰላም ትላለህ። እንደዚህ መጥተህ ሁሉንም ሰላም በል።
አላህ ቀጥተኛውን መንገድ ይምራክ። እንደው የዲን ወንድሜ አርጎክ ሁለታችን እስልምና የምንሰብክበትን ጊዜ ቅርብ ያርግልን። ክብረቴ ሰላም ላንተ ይሁን። እንዴት ነህ ብያለሁ። ክብረቴ አንተንም አላህ ሂዳውን ይስጥክ። በጣም ጥሩ ልጅ ነክ። እንግዲህ ያ የጀነት ቁልፍ የሆነውን ያን ወፍራሙን ገመድ ላኢላህ የሚለውን ገመድ ያዙ ወደ እሳት ከመግባታችሁ በፊት እላለሁ። ኃይሉሻ ሰላም ላንተ ይሁን። እንዴት አለክ?
ሰላም ሰላም ይብዛ። ሁሉንም ሰላም በል ነው የምልህ። አትለይ። ይሄ እስላም ለመርጠህ ሰላም የምትለው ነገር ትክክል አይደለም ሲጀመር።
አይ አይደለም። እንዴት ልንገርክ፣ ምን መሰለክም ኃይሉሻ፣ አሰላሙ አለይኩም ማለት ሰላም ለእናንተ ይሁን ማለት ነው። ተረዳኸኛ? ግን ክርስቲያኖች አይሰሙትም። ስለማይሰሙት እኔ የምፈልገውን ከወራሁ በኋላ እነሱ በሚሰሙት አማርኛ እንግዲህ
በል እሺ፣ አሁን ይሁንልህ። ስማ፣ አንተም ሰለምቴ ነህ አይደል? ሰለምቴዎችን እኮ ነው ብዙ ጊዜ ምን ፍለጋ ነው ሃይማኖት የቀየራችሁት ለሚለው ጥያቄ ለዚህ እኔ እንደ ቀልድ ይመስላችኋል።
ያማል
ፈረንካ ወይስ ፎንቃ ብዬ የማወራው ለምንድን ነው? ወንዶች ከሆኑ ሴት አፍቅረው ነው የሚሄዱት በብዛት። ቆንጆ ሴት ይወዳሉ ሙስሊም ሴቶች ቆንጆ
አይ ባለፈው እሱን እኮ ነገርኩ ኃይሉሻ። አንተ አሁን ለመስለም ስላሰብክ research እየሰራክ ነው፣ ተደርሶበታል ከውስጥ አዋቂዎች።
Go ahead። እሺ ይሁንልህ። አሁን go ahead።
አዎ፣ አላህ በሚያውቀው
ኢየሱስ ክርስቶስ ዘዳግም ምዕራፍ 18 ላይ፣ ቀልዴን ነው sorry፣ ምዕራፍ 18 ላይ የተጠቀሰው ዛሬ ባስተማርኩት መሰረት ኢየሱስ ክርስቶስ ወይስ ነቢዩ መሐመድ? ማስረጃ ምንድን ነው? ከዚህ ልጅ የተለየ እስቲ convince የሚያደርገን ነገር አምጣ።
Okay፣ ኦሪት ዘዳግም ላይ እንደሚናገረው እግዚአብሔር እንዲህ ሲል ተናገረኝ ይልና ከወንድሞች መካከል ይላል። ከወንድሞች መካከል ሲል ከአንተ መካከል ማለት ነው።
አንተ መካከል
እና እንደ አንተ ያለ ነቢይ አስነሳላችኋለሁ ብሎ ለነሱ ነው የሚያደርገው፣ ለራሳቸው ማለት ነው። በሁለተኛ መደብ ግን የሚጠቅሰው ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ለነሱ አስነሳላችኋለሁ ነው የሚል። አስነሳላችኋለሁ ለነሱ፣ ለነ ሙሴ ሳይሆን ለነዛ። እና የሙሴ ወንድሞች የተባሉት ደግሞ የእስራኤል ወንድም ያው እስራኤል ይስሐቅ ነው ያመጣው። የይስሐቅ ደግሞ ወንድም እስማኤል ነው። አቤል።
ሰላም ብያለሁ ሁላችሁንም።
Mic እየረበሸ ስለሆነ ነው mute አድርገህ።
እሺ ልዝጋው፣ mute አደርገዋለሁ።
ያስገባሁት ሰው ነበር እንዴ? ሌላ ሰው
አዎ እኔ ነኝ።
አስገብቼ ነበር እንዴ? ማን ነው አቤል? ክርስቲያን ወይስ እስላም? እ? ሙስሊም ወይስ ክርስቲያን
እኔ እንጃ፣ ወይ ስንጨርስ ክርስቲያን ነው መሰለኝ።
ነው እንዴ? እኔ እኮ ሙስሊሞችን ብቻ አስገባው መስሎኛል። Go ahead, sorry፣ አላወኩም።
አዎ፣ እና ይሄንን ነገር ነው የሚያሳየን። ግን ኃይሉሻ አንተን እንደ ቤት ስራ ትንቢተ ዕንባቆም ምዕራፍ 3 ከቁጥር 3 ላይ እግዚአብሔርም ከቴማን ቅዱሱም ከፓራን ተራራ ይመጣል ይላል እና ይህንን ጥቅስ እንዴት ትረዳዋለህ? እስቲ ይህንን ነገር ዝም ብለህ check አድርገው እና የሆኑ እውነቶች ይገለጡልሃል ብዬ አስባለሁ። ግን እኔም ልክ አስረስን እንደጠየከኝ ምናልባት እስቲ መልስ ሰተኝ ወደ ክርስትና መለስ እንደሆነ እኔ ከክርስትና የወጡባቸውን መሰረታዊ ሀሳቦች ላስቀምጥልክ።
ከርዕስ ውጪ ነው ግን እሺ ልስጥህ፣ chance ልስጥህ።
አይ ከእሱ ጋር እያወራክ ስለነበረ ብዬ ነው።
አይ ድንገት ጠይቄው ነው። ከርዕስ ውጪ ቢሆንም እሺ ግድ የለም የጠየቀው chance ልስጥህ። ለምንድን ነው ከክርስትና ምን አግኝተህ ነው ከክርስትና የወጣኸው? ምን አስቀይሞ፣ ምን ክፋት አገኘህበት? ለመሆኑ እስልምናስ ምን ከክርስትና ውስጥ ያጣኸውን እውነትስ አግኝተሃል ወይ? መቼም የዘላለም ሕይወት ፍለጋ ይመስለኛል። የዘላለም ሕይወት በክርስትና አጥተህ በእስልምና እንዴት ልታገኝ ቻልክ? መቼም
አዎ፣ በነገራችን ላይ ኃይሉሻ
ምርጫ ብቻ ሄድኩ ካልከኝ እንደዛ ቢሆን እኔ እነ ቡዲስት ምናምን scientific ስለሆኑ እንደውም ለአእምሮ ይመቻሉ። ግን የዘላለም ሕይወት ስለማያስገኝ ቡዲዝምን አልተከተልኩም። ገባና Buddhism challenge ያደርጋል naturally በ mind calculate ስታደርግ ማለት ነው። ግን የዘላለም ሕይወት ፍለጋ እስከሆነ ጊዜ ድረስ በእስልምና የዘላለም ሕይወት አግኝተሃል ወይ? ምንስ አግኝተሃል ወይ የሚለውን ነገር እስቲ እንግዲህ ምን እንዳስወጣ አንተም chance ልስጥህ ተናገር። ግድ የለም በ Bible መተቸት ትችላለህ። By the way እኔ
አዎ፣ በመጀመሪያ እኔ ምስክር ልሆንበት የምችለው ነገር ምንድን ነው? አንድ ክርስቲያን ጥሩ ክርስቲያን መሆን ከፈለገ ስለ ክርስትና ጠለቅ ብሎ ባያቅ እመክራለሁ። እኔ ጠለቅ ብሎ ከገባ ወይ ፈላስፋ ይሆናል፣ ወይ atheist ይሆናል፣ ወይ ወደ እስልምና ነው የሚመጣው። ይሄ እኔ ላይ የሆነው ነገር ነው፣ ማንም የሆነው ነገር ነው። ከክርስትና እንዴት ልትወጣ ቻልክ የሚል ጥያቄ ቀርቧል። ከክርስትና ልወጣበት የቻልኩት መንገድ ምንድን ነው? አንደኛ ነገር፣ አንደኛ በጣም confused የሚያደርገው ነገር ሰዎቹ አንድ መጽሐፍ ይዘው የሚያምኑት ነገር ብዛቱ፣ የሚጨቃጨቁበት ነገር ብዛቱ። አሁን የሐዋርያ እምነት ተከታይ የሆነው ክርስቶስ አብና ወልድ ነው ይላል። ከዛ ደግሞ ይመጣና Trinity ይላል። በጣም confusion ነው። Even ሀይሉሻና የሆኑ ክርስቲያኖች የሚባሉ የሀይሉሻን መጽሐፍ ቅዱስ የያዙ ሰዎች ራሱ የተለያየ የሚገርም ሙግት ይገጥማሉ። ይሄ ራሱ አንዱ confusion ነው። ሁለተኛው ነገር ደግሞ በጣም ትልቁ ደግሞ ነጥብ ያው በመዳን ጉዳይ ላይ fair አይደለም ክርስትና። እኔ በማላውቀው ባልተሳተፍኩበት ኃጢአት ይጠይቀኛል እግዚአብሔር። ልክ እንደተወለድኩ አንተ አልዳንክም እንዴ ምን አረጌ ስል አባትህ አዳም ሰርቶ በሱ ተረግምክ በሱ ምናምን ነገር ይለኛል። ከዛ በኋላ እኔ እኮ አልተሳተፍኩ በቃ አይመለከተኝም፣ ትጠየቃለህ ትጠየቃለህ ይለኛል። ምንም በቃ ግዴታ ነው ኃጢአተኛ የመሆን ማለት ነው። በግዴታ ነው ኃጢአተኛ የምትሆኑት ክርስትና ላይ ምርጫ ራሱ ፍቃድም አይሰጣችሁ ማለት ኃጢአት የሚደረግ ወይ የማይደረግ ነገር ነው። ግን በግዴታ በቃ ኃጢአተኛ ነህ ኃጢአተኛ ነህ። ኧረ እኔ ምንም አልሰራሁም ስትሉት አይ እንዲህ የሚባል ነገር የለም፣ በቃ እኔ አምላክ ነኝ አርፈህ ተቀመጥ ኃጢአተኛ ነህ ትባላለህ። ይሄ ሌላው በጣም የሚያስቀው confusion ነገር ነው፣ በጣም በክርስትና ማለት ነው። ከዛ ደግሞ ይመጣና ኢየሱስ ክርስቶስ የሚባል ደግሞ ለአንተ ተሰቅሎልሃል። ለምን ሲባል ደሙን አፈሰሰ። ለምንድን ነው የሚያፈስልኝ? አይ አባቶች እኮ መስዋዕት እሱ ራሱ another confusion። ከዛ አምላክ መጥቶ ሞተለ። እንዴት አምላክ ይሞታል? እሺ በስጋ ነው የሞተለ ማ አምላክ እንዴ? እሱ ራሱ another በቃ confusion፣ ለአምላክ የማይገቡት ነገሮች አሉ። ሶስተኛውና ትልቁ ነገር ደግሞ Trinity ነው፣ ስላሴ። ስላሴ በነገራችን ላይ የሚገርማችሁ ነገር እኛና ሙስሊሞችና ክርስቲያኖች ከማያግባባቸው ነገር ይልቅ ክርስቲያን ከክርስቲያን ጋር የማያግባባው ነገር ኦርቶዶክስ ከኦርቶዶክስ ጋር ራሱ በስላሴ ጉዳይ አይስማማም። ጴንጤ ከኦርቶዶክስ ጋር፣ ሀይሉሻ ራሱ ከማንም ክርስቲያን ጋር አትስማማም በስላሴ። እንደውም ያንተ ይሻላል፣ እኛም ቃስ ቃስ እያለን የመጣ ነው። ይሄ another confusion። እና አንድ በጣም የሚያስቀኝ ነገር አለ፣ የሚገርመኝ ነገር ድንግል ማርያም ፈጣሪዋን ወለደችው አሉ። Okay ፈጣሪዋን ወለደችው። እሺ አብንስ ወልደዋለች ስንል አልወለደችውም። ስለዚህ የወለደችው አምላክ አለ፣ ያልወለደችውም ደግሞ አምላክ አለ። ከዛስ አምላክ ተሰቀለልኝ ይባላል። ኧረ አብ ተሰቅሎልኛል፣ አልተሰቀለም። የተሰቀለ አምላክ አለ፣ ያልተሰቀለ አምላክ። እና ይህንን ያው እግዚአብሔር ካልገለጸልህ መንፈስ ቅዱስ ካልዳሰሰ በስተቀር you never understand this logic ማለት ነው። እና እግዚአብሔር እንግዲህ መጽሐፍ ቅዱስን ያወረደልን የተለያዩ ነቢያቶችን ያስነሳልን ሀሳቡን ቀለል አድርገን እንድንረዳ ነው። እኔ ሚጢጢ ጭንቅላት ነው ያለኝ። ምን አይነት ሚጢጢ ጭንቅላት እንዳለኝ እግዚአብሔር ያውቀዋል። ለምን ሲባል እሱ ነው የፈጠረው። እኔ ጭንቅላቴን በራሴ አይደለም discover ያደረኩት። እግዚአብሔር እንዳይኮርጅ እንዳያይ ብዬ ከእሱ ደብቄ የሰራው ጭንቅላት አይደለም። እሱ የኔን ጭንቅላት ያውቀዋል። ምን እንደሚገባኝ ምን እንደማያገባኝ ያውቃል። እና ሀይሉሻ በትንሹ ስናሳጠረው ይሄ በጣም confusion ነው። ወደ እስልምና ስንመጣ ለመዳን ምን አድርግ ምን ያስፈልግሃል ስትባል በአንድ አምላክ እመን። ላኢላህ ኢለላህ። ላኢላህ ኢለላህ ማለት ላ በቃ የለም ከዚህ ከአንዱ አምላክ በስተቀር አምላክ የለም። እሱን ተገዛ፣ እሱን አምልክ። በቃ ካላስ መጥቶ የሚሰቀልልህ በሆነ ሰው ኃጢአት የምትጠየቅበት ምንም አይነት ነገር የለም። በቃ ይህንን አንድ አምላክ ያዝ፣ በቃ ትድናለህ ነው። ካላስ ምንም ሌላ ምንም ነገር የለውም። እና ይሄ ለጭንቅላትም የሚቀል ህይወትንም የሚያቀል ነገር ነው። እና ሀይሉሻ እኔ የምነግርህ ነገር በመጽሐፍ ቅዱስ ላይ በቃ ዘላለም ዓለምን እየተጨቃጨቅክ አትኑር፣ ለእስልምና እድል ስጠው የሚል ነው። እና እኔ ወይ ፈራንካ ወይ ምንድን ነው
እባክህ እዛ ጨርስ። በቃ አንተ ቆይ ፈቲ ቀጥይ። ይሄ ልጅ ዝም ካልሽ
ልጨርስ እንደ አጨቁነኝ እንጂ።
ዝም አልኩህ።
እሺ ሀይሉሻ
አልክ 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 አልክ። ስለ እስልምና ንገረኝ አሁን። ስለ ተወው መጽሐፍ ቅዱስን መጽሐፍ ቅዱስ እና ቶሎ በል።
እኮ ስለ እስልምና እያወራሁ እኮ ነው። ስለ እስልምና እያወራሁ ነው። ሀይሉሻ አንተ ሙስሊም ብትሆን ማለት ነው imagine በቀን አምስቴ ከልጅነት ጀምሮ ስታመልከው የነበረው የእግዚአብሔር አብ የተባለውን አምላክ በቀን አምስት ጊዜ ንጹሕ ሆነ ፊት ለፊቱ ቀርበህ ትሰግድለታለህ። Imagine ያለውን ደስታው። ኢንሻአላህ አላሁ አክበር ያ ጀማ ተክቢር ዱዓ አድርጉለት ለሀይሉሻ። ሀይሉሻ ኢትዮጵያ መተን እንሰግዳለን። በቃ ይሄ ነው እስልምና። ሌላ ምንም የተወሳሰበ ነገር የለውም።
ይሄ ልጅ ማንም ያስወጣልኝ?
መጀመሪያ እኔ ምስክር ልሆንበት የምችለው ነገር ምንድን ነው? አንድ ክርስቲያን
ስንል አልወለደችውም። ስለዚህ የወለደችው አምላክ አለ፣ ያልወለደችውም ደግሞ አምላክ አለ። ከዛስ አምላክ ተሰቀለልኝ ይባላል። አብ ተሰቅሎልኛል፣ አልተሰቀለም። የተሰቀለ አምላክ አለ፣ ያልተሰቀለ አምላክ። እና ይህንን ያው እግዚአብሔር ካልገለጸልህ፣ መንፈስ ቅዱስ ካልዳሰሰ በስተቀር you never understand this logic ማለት ነው። እና እግዚአብሔር እንግዲህ መጽሐፍ ቅዱስን ያወረደልን፣ የተለያዩ ነቢያቶችን ያስነሳልን ሀሳቡን ቀለል አድርገን እንድንረዳ ነው። እኔ ሚጢጢ ጭንቅላት ነው ያለኝ። ምን አይነት ሚጢጢ ጭንቅላት እንዳለኝ እግዚአብሔር ያውቀዋል። ለምን ሲባል እሱ ነው የፈጠረው። እኔ ጭንቅላቴን በራሴ አይደለም discover ያደረኩት። እግዚአብሔር እንዳይኮርጅ እንዳያይ ብዬ ከእሱ ደብቄ የሰራው ጭንቅላት አይደለም። እሱ የእኔን ጭንቅላት ያውቀዋል። ምን እንደሚገባኝ ምን እንደማያገባኝ ያውቃል። እና ሀይሉሻ በትንሹ ስናሳጠረው ይሄ በጣም confusion ነው። ወደ እስልምና ስንመጣ እስልምና ለመዳን ምን አድርግ፣ ምን ያስፈልጋል ስትባል በአንድ አምላክ እመን። ላኢላህ ኢለላህ። ላኢላህ ኢለላህ ማለት ላ በቃ የለም፣ ከዚህ ከአንዱ አምላክ በስተቀር አምላክ የለም። እሱን ተገዛ፣ እሱን አምልክ። በቃ خلاص መጥቶ የሚሰቀልልህ በሆነ ሰው ኃጢአት የምትጠየቅበት ምንም አይነት ነገር የለም። በቃ ይህንን አንድ አምላክ ያዝ፣ በቃ ትድናለህ ነው። خلاص ምንም ሌላ ምንም ነገር የለውም። እና ይሄ ለጭንቅላትም የሚቀል ህይወትንም የሚያቀል ነገር ነው። እና ሀይሉሻ እኔ የምነግርህ ነገር በመጽሐፍ ቅዱስ ላይ በቃ ዘላለም ዓለምን እየተጨቃጨቅክ አትኑር፣ ለእስልምና እድል ስጠው የሚል ነው እና